ትንሽ ባጭሩ ስለ ራሴ ልንገራችሁ። እኔ እስከ 12ኛ ክፍል ድረስ ተምሬ ዩኒቨርሲቲ ገብቼ አልፌ ማለት ነው። የ12ኛ ክፍል መልቀቂያ ፈተና አልፌ ዩኒቨርሲቲ ገባሁ። ያኔ በጣም በጥሩ ውጤት ነው ያለፍኩት። በጣም ከትምህርት ቤቴ አንደኛ ነው የወጣሁት፣ አንደኛ። ከዚያ ዩኒቨርሲቲ ገባሁና engineering ተማርኩ፣ electrical engineering። እዛ ደግሞ 5 ዓመት ከተማርኩ በኋላ አሁንም በጣም በጥሩ ውጤት ስለጨረስኩ ያኔ ከነበሩት ከሀገሪቱ ፕሬዝዳንት የወርቅ ሜዳሊያ ተሸልሜያለሁ። እንዲያውም ፎቶግራፍ አለ ቤት፣ የወርቅ ሜዳሊያ። ከዛ በኋላ ኢትዮጵያ አየር መንገድ ተቀጥሬ መሐንዲስ ሆኜ፣ የአውሮፕላን ጥገና መሐንዲስ ሆኜ ብዙ ዓመት ካገለገልኩ በኋላ ከዚያ ማኔጀር ሆንኩ፣ ዳይሬክተር ብዬ አሁን የደረስኩበት ደረጃ ነው የደረስኩት። እና እኔ ትምህርት እወድ ነበረ፣ በደንብ አጠና ነበረ። ጥሩ ውጤት ያመጣሁትም ለዚያ ነው።
Who is John Robinson?
Okay፣ እሺ፣ ጆን ሮቢንሰን፣ ኮሎኔል ጆን ሮቢንሰን የሚባል አንድ አሜሪካዊ፣ ጥቁር አሜሪካዊ ነበር። ያኔ ወደ ኢትዮጵያ መጥቶ የኢትዮጵያ አየር ኃይል ውስጥ ስልጠና ለመስጠት የመጣ አሜሪካዊ ነው የነበረው እና ስልጠናን፣ የፓይለት ስልጠናን በኢትዮጵያ ውስጥ ለመጀመር እንደ የመጀመሪያ ሰው እንቆጥረዋለን። እና aviation academy ስትሄዱ የእሱ እንትን ምስሉ እዚያ የሰራ ነው። ምክንያቱም በአቪዬሽን ወይም በአውሮፕላን በረራ ስልጠና በኢትዮጵያ ውስጥ ያስጀመረ አድርገን የምንቆጥረው ሰው ነው። እና በጊዜው አሜሪካዊ ነው፣ ጥቁር አሜሪካዊ የነበረ ሰው ነው። ለዚህ ነው aviation academy ምስሉን ያስቀመጠው።
እኔ የምጠይቀው ጥያቄ ይህ የአየር መንገድ ወይም የአውሮፕላን ማረፊያ ከአፍሪካ ቀዳሚ ወይም ግንባር ቀደም የሚባለው ነው። ይህ እንዴት ሊሆን ቻለ? ወይም ቀዳሚ የሚያደርጋችሁ ምንድን ነው?
አሊ፣ በጣም ጥሩ ጥያቄ ነው የጠየቀው። የኢትዮጵያ አየር መንገድ ከአፍሪካ አንደኛ ነው ይባላል። እንዴት ነው አንደኛ የሆነው ነው? አፍሪካ ውስጥ ብዙ አየር መንገዶች አሉ። ምሳሌ እንደው ትላልቆችን ብጠቅስላችሁ የኬንያ አየር መንገድ አለ፣ የደቡብ አፍሪካ አየር መንገድ አለ፣ የግብፅ አየር መንገድ አለ፣ የሞሮኮ አየር መንገድ አለ። እንደው ትላልቆቹ እና ኢትዮጵያ አየር መንገድ። ግን ሌሎች ደግሞ ትናንሽ አየር መንገዶች አሉ። ሩዋንዳ አየር መንገድ የሚባል አለ። ብዙ አለ። ብዙ ልጠራላችሁ እችላለሁ። ከነዚህ ሁሉ ዛሬ የኢትዮጵያ አየር መንገድ ከአፍሪካ ካሉት 50 በላይ አገሮች ትልቁ አየር መንገድ ነው። ይሄ የሆነበት አንደኛ በአውሮፕላን ብዛት ትልቁ እኛ ነን። 100 አውሮፕላን ያለው ሌላ አየር መንገድ የለም። አንዱ ትልቅ ያደረገን ይሄ ነው። ሁለተኛው ደግሞ እኛ ዛሬ ወደ 110 አገሮች እንበራለን፣ 110 ከተሞች። ግን ሌሎቹ ይሄን ያህል አይበሩም። ሶስተኛው ደግሞ መንገደኛ የምንሸከመው መንገደኛ ዛሬ እኛ ከ8 ሚሊየን መንገደኛ በላይ በአመት እንሸከማለን። 8 ሚሊየን በላይ። ሌሎቹ ይሄን ያህል መንገደኛ አይሸከሙም። አራተኛ በየአመቱ ቲኬት መንገደኛ እያጓጓዝን የምናገኘው ገቢያችንም የኛ ከ3 ቢሊየን ዶላር በላይ ደርሷል። ሌሎች አየር መንገዶች የእኛን ያህል የላቸውም። እና በእነዚህ መለኪያዎች ሲታይ ከሁሉ በልጠናል እኛ።
አሁን የምጠይቀው ጥያቄ አብዛኛው የኢትዮጵያ አየር መንገድ የሚጠቀማቸው አውሮፕላኖች ስሪታቸው የቦይንግ ነው ወይስ የኤርባስ ወይስ ሌላም አለ?
እሺ፣ ይህንንም ልመልስልህ። ዛሬ መንገደኛ ለማጓጓዝ የምንጠቀምባቸው አውሮፕላኖች ከሶስት የአምራች ድርጅቶች የተገዙ ናቸው። አንደኛው ቦይንግ ነው። አብዛኛዎቹ አውሮፕላኖች ከቦይንግ የተገዙ ናቸው። በየቀኑ ቁጥሩ ይቀያየራል እንጂ 70 የሚሆኑት አውሮፕላኖች፣ 70 የሚሆኑት ከቦይንግ ነው የተገዙት። ወደ 10 አካባቢ የሚሆኑት ደግሞ ከኤርበስ ነው የተገዙት። ኤርበስ ፈረንሳይ ሀገር ያለ ኩባንያ ነው። ቦይንግ አሜሪካ ያለ ኩባንያ ነው። 20ዎቹ ደግሞ ቅድም turboprop አውሮፕላን ያልኳችሁ ደግሞ ቦምባርዲየር በሚባል አምራች ድርጅት የተሰሩ ካናዳ ሀገር ነው የተሰሩት እና ከሶስት የተለያየ ሀገር ከሶስት አምራቾች የተገዙ አውሮፕላኖች ነው ያሉ።
በኢትዮጵያ አየር መንገድ ፓይለት ለመሆን ወይም ሆስተስ ለመሆን በስንት ዓመት እድሜ መጀመር ይቻላል? እና በስንተኛ ክፍል ውጤት ነው በብዛት መጠቀም የሚቻለው?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ከትምህርት ማስረጃው ልጀምር። ትምህርት በተለያየ ጊዜ ፓይለት ለመሆን መለኪያዎቹ እንደ ሁኔታው ይቀያየራሉ። ግን ዛሬ ያለው በዩኒቨርሲቲ ገብቶ የመጀመሪያ ዲግሪ የያዘ ሰው መሆን አለበት ፓይለት ለመሆን። ስለዚህ ፓይለት መሆን ከፈለጋችሁ መጀመሪያ ወይ engineering ወይ ሳይንስ፣ ኬሚስትሪ፣ ፊዚክስ፣ ባዮሎጂ፣ mathematics ወይም በሌሎችም ሙያዎች የመጀመሪያ ዲግሪ መያዝ ያስፈልጋል። አንዱ ይሄ ነው። ሁለተኛ ፓይለት ለመሆን እድሜው 21 ወይ 22 በላይ ነው። ዞሮ ዞሮ ዲግሪ ለማግኘት የግዴታ ወይ 21 ወይ 22 ዓመት መድረስ አለባችሁና ከ21 ወይም ከ22 ዓመት በላይ ነው። ሌሎች መለኪያዎችም አሉ። ለምሳሌ ቁመትም minimum ከዚህ በላይ የሚባል አለ። ለ safety ሲባል ቁመትም መለኪያ አለው። ወንዶች 1 ሜትር ከ70፣ ለሴቶች ትንሽ ይቀንሳል።
እኔ ሁለተኛው ጥያቄ ከቦይንግ 787 ድሪምላይነር እና ከኤርባስ 350 900 ለኢትዮጵያ አየር መንገድ ተመራጭ የቱ ነው?
እሺ፣ ዳንኤልም ከባድ ጥያቄ ነው የጠየቀው። አውሮፕላን ስንገዛ መርጠን ነው፣ አወዳድረን ነው የምንገዛው። ለኢትዮጵያ አየር መንገድ ተስማሚ የትኛው ነው ብለን ነው። ተስማሚ ስንል ደግሞ አሉ። ለምሳሌ ሀገር ውስጥ እንበራለን። ከዚህ ድሬዳዋ እንበራለን፣ አዋሳ እንበራለን፣ ባህር ዳር እንበራለን፣ መቀሌ እንበራለን፣ አክሱም እንበራለን። እነዚህ የሀገር ውስጥ ከተሞች ነው። ለዚህ ተስማሚ የሚሆን አውሮፕላን እንመርጣለን። ከዚህ ደግሞ አሜሪካ ለመሄድ ረጅም ነው፣ ብዙ ሰዓት ይፈጃል። ከዚህ አሜሪካ ደግሞ የሚፈልገው ለየት ያለ አውሮፕላን ነው። ለዚያ ደግሞ ተስማሚ አውሮፕላን የምንለውን ደግሞ እንመርጣለን። ቦይንግ 787-800፣ ቦይንግ 787-900 የሚባሉ አውሮፕላኖች አሉ። እንደገና ደግሞ ቦይንግ 777-300፣ -200 የሚባሉ አሉ። ኤርበስም እንደዚሁ ደግሞ ኤርበስ A350-900 የሚባሉ አሉ። እነዚህ አውሮፕላኖች ሁሉም ለኢትዮጵያ አየር መንገድ ተስማሚ ናቸው ብለን ነው የገዛናቸው። ሁሉም ተስማሚ ናቸው። ግን ተስማሚነታቸው ለየትኛው አገር ነው ነው። አሜሪካ፣ ቻይና ለመብረር ቦይንግ 777፣ ቦይንግ 787፣ A350 ም ሁሉም ጥሩ ናቸው። ልዩነታቸው ምንድን ነው? ስንት መንገደኛ ተሸክመው መሄድ ይችላሉ ነው።
አሁን የማቀርበው ጥያቄ ሁለት አውሮፕላን፣ መጀመሪያ አንደኛው አውሮፕላን መንገደኞችን ይዞ ይነሳል። ሁለተኛው አውሮፕላን ሲነሳ በሁለቱ መካከል ያለው የጊዜ ቆይታ ስንት ነው?
በጣም ጥሩ፣ በጣም በጣም ጥሩ ጥያቄ ነው። አውሮፕላኖች እንግዲህ የሚበሩ ናቸው፣ እንዳይጋጩ መጠንቀቅ አለብን አደለ? ይህን ደግሞ ሰዓታቸውን እየጠበቀ፣ ደቂቃዋን እየጠበቀ አንተ ተነስ፣ ቆይቶ አንተ ቆይ ይልና ቆይቶ ደግሞ አሁን አንተ ተነስ ይጠብቅና አንተ ተነስ የሚሉት air traffic controllers ይባላሉ። ትልቅ ማማ ላይ ነው የሚቀመጡት። እዚህ ኤርፖርት ላይ ስታልፉ አይታችሁ ከሆነ ትልቅ ፎቅ ነው። ምክንያቱም በሙሉ አውሮፕላን ማረፊያው መንደርደሪያው እንዲታያቸው ነው። እነሱ አውሮፕላኖች እንዳይጋጩ በጥንቃቄ ነው ተራ ወረፋ አስጠብቀው የሚለቋቸው። ዛሬ ባለው ብቃት እያንዳንዱ አውሮፕላን የመጨረሻዋ አነስተኛዋ ርቀት 2.5 ደቂቃ ልዩነት ነው የሚሰጡት። በየ2.5 ደቂቃው ይለቋቸዋል።